ከ80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አስቀድመው ብሪታንያ፣ ካናዳ፣ አውስትራሊያ እና ፖርቹጋል ለፍልስጤም የሀገርነት እውቅና መስጠታቸውን አስታውቀዋል።
በዚህ ሳምንት መካሄድ በጀመረው የተባበሩት መንግስታት ድርጅት ከፍተኛ ጉባኤ ላይ ደግሞ ፈረንሳይና ሳውዲ አረቢያን ጨምሮ ሌሎች ሀገራትም ለፍልስጤም ይህን እውቅና እንደሚሰጡ ቢገልጹም ይህ እውቅና እስራኤል ላይ ተጽዕኖን ከማጠናከር ውጪ የሚያመጣው ለውጥ የለም እየተባለ ይገኛል።
ለዚህ ደግሞ ማሳያ ተደርጎ የሚነሳው አሜሪካ ይህንን ሀሳብ እንደማትደግፈው ስትገልጽ ከመቆየቷ ባለፈ ከ150 በላይ ሀገራት የተስማሙበትን ይህንን ውሳኔ ድምፅን በድምፅ የመሻር መብቷን በመጠቀም ውድቅ ማድረጓ አይቀሬ መሆኑን ተከትሎ ነው ተብሏል።
ዘነበ ኃይሉ በዚሁ ጉዳይ ላይ ያሰናዳው ዝርዝር አለ። ተከታትለን እንመለስ።
ፈረንሳይና ሳውዲ አረቢያ በዚህ ሳምንት መካሄድ የሚጀምረውን የተመድ 80ኛ ጠቅላላ ጉባኤ እንደ ጥሩ ዕድል በመጠቀም ያለፉትን 2 ዓመታት በከፋ ጦርነት ውስጥ ላሳለፉት ፍልስጤማውያን የሀገርነት እውቅና እንደሚሰጡ የገለጹት ከ2 ወራት በፊት ነበር። በጋዛ ያለውን ደም አፋሳሽ ጦርነት በሰላማዊ መንገድ ለመፍታት የእስራኤልና ፍልስጤም የሁለት ሀገርነት መፍትሄ ግዴታ መሆኑን የሚጠቅሱት ሁለቱ ሀገራት ለፍልስጤም እውቅና መስጠቱ ግጭቱን ለማስቆም ይረዳል ብለው ያምናሉ። በዚህ ረገድ ከመገናኛ ብዙኃን ጋር ቃለ መጠይቅ ያደረጉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም የሀገርነት እውቅና መስጠቱ ግጭቱን ለማስቆም ከማስቻል ባለፈም ሐማስ እንዲገለል ይረዳል ባይ ናቸው።
The objective of Hamas is absolutely not
የሐማስ ዓላማ ፍልስጤምን እንደ ሀገር መመስረት አይደለም፣ እስራኤልን ማጥፋት ነው። የሐማስ ዓላማ በጋዛ ሰላምንና መረጋጋትን እንዲሁም የፍልስጤምን የሀገርነት እውቅና የማግኘት ዕድል ማግኘት ያልቻሉ ፍልስጤማውያንን በማሳመን አባል ማድረግ ነው። እንዲሁም መግደል የሚችሉትን እስራኤላውያንን መግደል። ስለዚህ ነው ይህንን ጦርነት ማቆም ከፈለግን፣ ሐማስ እንዲገለል ማድረግ ከፈለግን ለፍልስጤም የሀገርነት እውቅና መስጠትና አብሮት የሚሄደው የሰላም እቅድ ቅድመ ሁኔታ መሆን አለበት።
this recognition process is a precondition.
ጦርነቱ በተራዘመ ቁጥር ሐማስ በእስራኤል ላይ ጥላቻን በማስፋፋት የሚመለመላቸውን የወታደሮች ቁጥር ሊያሰፋ እንደሚችል የሚናገሩት ማክሮን ይህም በጋዛ እንደማይቆምና ቀጠናውን ሊያካልል እንደሚችልም ነው የተናገሩት። ይህ በእንዲህ እንዳለ ፈረንሳይና ሳውዲ አረቢያ ዛሬ የጠሩትንና ከ20 በላይ ሀገራት የሚሳተፉበትን የተመድ ጠቅላላ ጉባኤ እስራኤልና አሜሪካ እንደማይሳተፉት ቀደም ብለው ነበር የገለጹት። በጉባኤው የሚሳተፉት 20 የሚደርሱ ሀገራት ለፍልስጤም የሀገርነት እውቅና ይሰጣሉ ተብሎ ቢጠበቅም በተመድ የእስራኤል አምባሳደር ዳኒ ዳኖን ግን ጥቅም በሌለው የሰርከስ ትዕይንት ላይ አንሳተፍም ብለዋል። ትላንት በዕለተ እሁድ ብሪታንያ፣ ካናዳና አውስትራሊያ ከዚህ የተመድ ጠቅላላ ጉባኤ ቀደም ብለው ለፍልስጤም የሀገርነት እውቅና በመስጠት ከዚህ ቀደም ለፍልስጤም የሀገርነት እውቅና የሰጡትን 150 የሚጠጉ ሀገራት ዝርዝር ውስጥ ገብተዋል። ከሰሞኑ በብሪታንያ ጉብኝት ካደረጉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ጋዜጣዊ መግለጫ የሰጡት የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ከትራምፕ በተቃራኒ ለፍልስጤም የሀገርነት እውቅና በመስጠት እንደሚያምኑ ተናግረዋል። ታዲያ ትላንት ይህን እውቅና በይፋ መስጠታቸውን ያወጁት ኬር ስታርመር ከዚህ ውሳኔ ላይ የደረሱት ከሀገራቸው በደረሰባቸው ፖለቲካዊ ጫና ምክንያት ነው ቢባልም እርሳቸው ግን ምላሻቸው ይህ ነበር።
Today, to revive the hope of peace and a two-state solution, I state
ዛሬ ሰላምን ለማስፈንና የሁለት ሀገራት መፍትሄ ላይ ለመድረስ እንደ ብሪታንያ ጠቅላይ ሚኒስትርነቴ ሀገሬ ፍልስጤምን በይፋ የሀገርነት እውቅና መስጠቷን አበስራለሁ። ለእስራኤል የሀገርነት እውቅና የሰጠነው ከ75 ዓመታት በፊት ነበር። ዛሬ ላይ ለፍልስጤም የሀገርነት እውቅና የሰጡትን 150 ሀገራትን በመቀላቀል ለፍልስጤምም በይፋ እውቅና ሰጥተናል።
Jewish people. Today, we join over 150 countries who recognize a Palestinian state also.
ምንም እንኳን ለፍልስጤም የሀገርነት እውቅና የሰጡት የዓለም ሀገራት ቁጥር 150 ቢበልጥም እንዲሁም የ80ኛው የተመድ የመሪዎች ጠቅላላ ጉባኤ አብይ አጀንዳዎች መካከል ይሄ ጉዳይ ቀዳሚ እንደሚሆን ቢጠበቅም ብዙዎች ግን ከጉባኤው አንዳች መፍትሄ አይጠብቁም። ለፍልስጤም የሀገርነት እውቅና በመስጠት ግጭቱን በሁለት ሀገርነት መፍትሄ ለመቋጨት ለሚደረገው ጥረት የብዙሃኑ የዓለም ሀገራት እንቅፋት የሆነው ጉዳይ ከዚህ በተቃራኒ የቆመው የእስራኤልና የአሜሪካ አቋም ስለመሆኑ ይነገራል። ይህ የአሜሪካ አቋም የፍልስጤም ባለስልጣናት ወደ አሜሪካ አቅንተው በዚህ የተመድ ጠቅላላ ጉባኤ ላይ ተሳትፈው ድምጻቸውን እንዳያሰሙ ቪዛ ከመከልከል እንደሚጀምር የዓለም መገናኛ ብዙኃን ይገልጻሉ። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን የፍልስጤም እንደ ሀገር መመስረት አጥብቀው የሚቃወሙ ሲሆን የሚደርስባቸው ዓለም አቀፍ ጫና ከበረታ ዌስት ባንክን ጨምሮ ሌሎች የፍልስጤም ግዛቶችን በኃይል ጠቅልለው እንደሚወስዱ አስጠንቅቀዋል። ኔታንያሁ አክለውም በጋዛ የሚያደርጉትን ውጊያ በተመድ ጉባኤ ላይም አጠናክሮ እንደሚቀጥሉ ነው ያሳሰቡት።
אנחנו נצטרך להיאבק
We will have to fight both at the UN and in all other arenas against the false propaganda directed at us and the calls to establish a Palestinian state, which would endanger our existence and constitute an absurd reward for terrorism.
በሌላ በኩል የእስራኤል ቀኝ እጅ የምትባለው አሜሪካ የእስራኤልና ፍልስጤም የሁለት ሀገርነት ሀሳብን እንደ መፍትሄ እንደማትቀበለው ደጋግማ የምትገልጽ ሲሆን በተመድ የጸጥታው ምክር ቤት ከሰሞኑ ይህንኑ ነበር ያንጸባረቀችው። በጋዛ የተኩስ አቁም ስምምነት እንዲደረስ 15 አባላትን የያዘው የተመድ የጸጥታው ምክር ቤት በኒውዮርክ ከመከረ በኋላ በተኩስ አቁም ስምምነቱ ላይ ሁሉም አባላት ቢስማሙም አሜሪካ ለስድስተኛ ጊዜ ውሳኔውን ድምፅን በድምፅ የመሻር መብቷን በመጠቀም ውድቅ አድርገዋለች። ታዲያ አሁንም በ80ኛው የተመድ የመሪዎች ጠቅላላ ጉባኤ ላይ ምንም ያህል የዓለም ሀገራት ለፍልስጤም የሀገርነት እውቅና ቢሰጡም አሜሪካን ጨምሮ አምስቱ ቋሚ መቀመጫ ያላቸው የተመድ የጸጥታው ምክር ቤት አባል ሀገራት ካልተስማሙ ድካሙ ሁሉ ከንቱ ነው እንደማለት ነው። ይህም ማለት አሁን ላይ ከአምስቱ ሀገራት መካከል ቻይና፣ ሩሲያ፣ ብሪታንያ እንዲሁም ፈረንሳይ ለፍልስጤም እውቅና የሰጡና ለመስጠት የተዘጋጁ ቢሆንም አሜሪካ ግን ለፍልስጤም የሀገርነት እውቅና እንደማትሰጥ አሳውቃለች። አሜሪካ ለዚህ የምታቀርበው ምክንያት ደግሞ ለፍልስጤም የሀገርነት እውቅና መስጠት ሐማስ እስካልጠፋ ድረስ ጥንካሬ እንዲያገኝ መርዳት ነው የሚል ነው። ይህም ማለት እንግዲህ ፍልስጤማውያን በዚህ ጉባኤ የሀገርነት ነጻነትና ሉዓላዊነት ለማግኘት ያለሙት ህልም ህልም ብቻ ሆኖ መቅረቱ አይቀሬ መሆኑን ነው ተንታኞች እየገለጹ የሚገኙት። የእስራኤል ባለስልጣናት ደግሞ ለፍልስጤም የሀገርነት እውቅና በሰጡና እየሰጡ ባሉ ሀገራት ላይ ሊወሰዱ በሚችሉ እርምጃዎች ላይ እየመከሩ መሆኑን የተሰማው።
ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ በጋራ ባወጡት አዲስ ሪፖርት በቅርብ ጊዜ የተደረጉ ማሻሻያዎችና ድርድሮች ቢኖሩም ኢትዮጵያ አሁንም በከባድ ዕዳ አጣብቂኝ ውስጥ ትገኛለች ብለዋል። ሪፖርቱ እንደ አውሮፓውያን አቆጣጠር ከ2024 እስከ 2028 ባለው ጊዜ ውስጥ 10.8 ቢሊዮን ዶላር የሚገመት የበጀት ክፍተት እንዳለባት ያነሳ ሲሆን ኢትዮጵያ ይህንን ክፍተት ለመቀነስ የውጭ ዕዳ አያያዝ ማስተካከያ ማድረግ እንዲሁም ከአይኤምኤፍ ድጋፍና ከሌሎች ልማት አጋሮች የሚገኝ ፋይናንስን ማጣመር ይኖርባታል ብሏል። ሪፖርቱ እንደሚያመለክተው የኢትዮጵያ የውጭ ዕዳ ክፍያ ዘላቂነት የሌለው ሲሆን ይህም በዓለም አቀፍ የገንዘብ ቀውስ፣ የዩሮ ቦንድ ዕዳ ክፍያ ባለመፈጸሟና ከኤክስፖርት ገቢ ጋር ተመጣጣኝ የሆነ የዕዳ ክፍያ ባለመፈጸሟ ሳቢያ መሆኑም ተጠቅሷል። ይህ በእንዲህ እንዳለ ከቀናት በፊት የኢትዮጵያ ብሔራዊ ባንክ ገዢ ተደርገው በተሾሙት ኢዮብ ተካልኝ የተመራ የኢትዮጵያ ከፍተኛ የልዑካን ቡድን ከቻይና መንግስት ባለስልጣናትና የንግድ ተቋማት ጋር የኢኮኖሚ ትብብርን ለማጠናከርና በዕዳ ሽግሽግ ዙሪያ ለመምከር ቤጂንግ ገብቷል። የልዑካን ቡድኑ ከቻይና የገንዘብ ሚኒስቴር ከፍተኛ የስራ ኃላፊዎች፣ ከቻይና ሕዝብ ባንክና ከኤግዚም ባንክ እንዲሁም ከንግድ ተቋማት ከፍተኛ አመራሮች ጋር ይወያያል ተብሎ ይጠበቃል። በተጨማሪም በቻይናና ፈረንሳይ የጋራ ሰብሳቢነት ከኦፊሴላዊ የአበዳሪዎች ኮሚቴ ጋር በቅርቡ የተጠናቀቀውን የዕዳ ማሻሻያ ስምምነት መሰረት በማድረግ ልዑኩ ቆይታ ያደርጋል የተባለ ሲሆን ኢትዮጵያ ከቻይና አጋር አካላት ጋር ያላትን ትብብር ለማጠናከር ቁርጠኛ መሆኗን እንደሚያስረዳም ተጠቁሟል። ኢትዮጵያ፣ ኬንያና ሶማሊያ በ70 ዓመታት ውስጥ አልታየም በተባለ ከባድ ድርቅና የአየር ንብረት ለውጥ ቀውስ እየተፈተኑ መሆኑን የአፍሪካ የአካባቢ ሁኔታ 2025 የተሰኘ አንድ ጥናት አመለከተ። በሀገራቱ ለአምስት ተከታታይ የዝናብ ወቅቶች ዝናብ ያላገኙ አካባቢዎች መኖራቸውን ያነሳው ጥናቱ ከ2021 እስከ 2025 የፈረንጆቹ ዓመት ያለው ጊዜ ከአየር ንብረት ጋር በተያያዘ የሰዎች ሕይወት መጥፋት በአፍሪካ ታሪክ ውስጥ አስከፊ እንደነበር አብራርቷል። ኢትዮጵያ በሰብአዊ እርዳታ ፍላጎትና በአህጉራዊ የአየር ንብረት ዲፕሎማሲ መካከል ያለውን ፈተና እየተጋፈጠች መሆኑን በጥናቱ ተጠቅሷል። የአፍሪካ የበሽታዎች መከላከልና መቆጣጠር ማዕከል ኢትዮጵያን ጨምሮ በአህጉሪቱ የክትባትና የመድኃኒት ምርትን ለማሳደግ የ3.2 ቢሊዮን ዶላር ድጋፍ ማግኘቱን ይፋ አድርጓል። በዚህም 2 ቢሊዮን ዶላሩ በአፍሪ ኤግዚም ባንክ እንዲሁም ቀሪው 1.2 ቢሊዮን ዶላሩ ደግሞ ከአፍሪካ የክትባቶች ጥምረት የተገኘ ነው ተብሏል። ድጋፉ የክትባትና መድኃኒት አምራች ኩባንያዎች የዓለም ጤና ድርጅትን መስፈርት ያሟሉ ምርቶችን እንዲያመርቱ ለማድረግ እንዲሁም ያለውን የመድኃኒት ዋጋና ገበያ ለማረጋጋት ከፍተኛ አስተዋጽኦ ይኖረዋል መባሉን ስፑትኒክ ዘግቧል። በመዲናዋ የመስቀል ደመራ በዓል የሕዝቦችን አብሮነት በሚያጠናክር መልኩ በድምቀት እንዲከበር የሃይማኖት አባቶችና የእምነቱ ተከታዮች ሚና ወሳኝ መሆኑን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። ቢሮው የ2018 ዓ.ም የደመራና የመስቀል በዓል አከባበርን በተመለከተ ከሚመለከታቸው አካላት ጋር ውይይት ያደረገ ሲሆን በዓሉ በተሳካ ሁኔታ እንዲጠናቀቅ ዝግጅት መደረጉም ተመላክቷል። በዚህ ሃይማኖት አባቶችና የበዓሉ ታዳሚዎች በዓሉን ሃይማኖታዊ ትውፊቱን በጠበቀና አብሮነትን በሚያጠናክር መልኩ እንዲያከብሩ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ጥሪውን አቅርቧል።